ጤና ይስጥልን የተከበራችሁና የተወደዳችሁ ውድ የሚዲያችን ተከታታዮች፣ አዳዲስና ሰበር መረጃዎችን እነሆ ወደ እናንተ ማድረሱን ቀጥለናል። እናንተም እስከ ፕሮግራማችን ፍጻሜ ምርጫችሁን ከኛ ጋር ስለምታደርጉ ምስጋናችን በያላችሁበት ይድረስ እያለን ወደ መረጃዎቹ እናልፋለን። አሸባሪው የትግራይ ወራሪና ዘራፊ ቡድን በማይካድራ አቅጣጫ በረከት በተባለ አካባቢ በቡድን መሳሪያ ታገዘ የወረራ ጦርነት መጀመሩ ይፋ ሆኗል። የትግራይ ወራሪና ዘራፊ ቡድን በረከት ረደም በተባለ አካባቢ ነሐሴ 24 ቀን 2014 ዓ.ም ከሌሊቱ ጀምሮ በቡድን መሳሪያ በመታገዝ የወረራ ጦርነቱን እንደቀጠለ መሆኑ ተነግሯል። ይሁን እንጂ ግን አደገኛ ምት እየገጠመው መሆኑም ተመላክቷል። በአካባቢው ያለው የጸጥታ ኃይልና ማህበረሰቡም ከፍተኛ ዝግጅትና አደረጃጀት የፈጠረ መሆኑን የገለጹት ምንጫችን ከሁኔታው ጋር በተያያዘ በመኪና እንቅስቃሴ ላይ ገደብ የተጣለ መሆኑንም ጠቅሰዋል። ይህ ወራሪ ቡድን ነሐሴ 14 ቀን 2014 ዓ.ም በወልቃይት ጠገዴ ሴቲት ሁመራ ዞን በረከት ረደምና በጉልዲ መቻች በተባሉ አካባቢዎች ያደረገው የወረራ ሙከራ መክሸፉም ተነግሯል። የኢፌዴሪ መንግስት ኮሚኒኬሽን ባወጣው መግለጫ የትህነግ የሽብር ቡድን ከምስራቅ አማራ በተጨማሪ በዋግ በወልቃይትና በሱዳን አቅጣጫ ወረራ መጀመሩንና መከላከያም ጠንካራ ምላሽ እየሰጠ እንደሚገኝ አስታውቋል። ማይካድራ ጥቅምት 30 2013 ዓ.ም ከ1642 በላይ አማራዎች በአሸባሪው ትህነግ የሳምሪ ነፍሰ ገዳይ ስብስብ በአሰቃቂ መልኩ በግፍ የተጨፈጨፉበት፣ ደሙ ገና ያልደረቀበትና ቁስሉም ያልሻረበት አካባቢ መሆኑ ይታወሳል። በአጠቃላይ ህወሓት በዋግ በወልቃይት አቅጣጫና በሱዳን ድንበር አካባቢ ወረራ ፈጽሟል። የኢፌዴሪ መንግስት ህወሓት በዋግ በወልቃይት አቅጣጫና በሱዳን ድንበር በአጠቃላይ አካባቢው ላይ ወረራ ፈጽሟል ሲልም አስታውቋል። ይህንንም አስመልክቶ መግለጫ የወጣው የኢፌዴሪ መንግስት ህወሓት በምስራቅ አማራ በኩል በቆቦና አካባቢው የከፈተው ወረራ በጀግናው የሀገር መከላከያ ሰራዊትና በአማራ ልዩ ኃይል እንዲሁም በፋኖና በደጀኑ ህዝብ ጠንካራ የመከላከል ብቃት የተነሳ ባሰበው ልክ አልሄደለትም ሲል ይፋ አድርጓል። በዚህም ምክንያት ወረራውን ወደ ሌሎች አካባቢዎች እያስፋፋ ነው ሲል አክሎ ገልጿል። ህወሓት በዋግ በወልቃይት አቅጣጫና በሱዳን ድንበር አካባቢ ወረራ መክፈቱን የገለጸው የኢፌዴሪ መንግስት ወረራውን የሀገር መከላከያ ሰራዊትና አጠቃላይ ጥምር ጦሩ በተሟላ ዝግጅትና በጽኑ ቁመና እየተከላከለ ይገኛል ብሏል። ዛሬም ድረስ ለሰላም አማራጮች የተዘረጉ እጆች አልታጠፉም ያለው የኢፌዴሪ መንግስት ይህ ለሰላም የተዘረጋው እጅ በህወሓት እብሪታዊ ወረራ ምክንያት እንዳይታጠፍ ዓለም አቀፉ ማህበረሰብ የሚቻለውን ያድርግ ሲልም አሳስቧል። ወገን የሆነው የትግራይ ህዝብም ይህንን የብሪት ወረራ በማውገዝ ህወሓት ከሚያስከትልበት መከራ ራሱን ነጻ ያውጣ ሲልም ጥሪ አቅርቧል። ከዚህ ጋር በተያያዘ በወልቃይት ወረራ የጀመረውን የትግራይ ወራሪና ዘራፊ ቡድን ለማገዝ ሱዳን የሚገኝ ሳምሬ የተባለ ቡድን በግብጽ የሎጂስቲክ ድጋፍ ተደርጎለት ወደ ኢትዮጵያ ሰርጎ ለመግባት እንቅስቃሴ ላይ እንዳለ በኢትዮጵያ ድንበር ጠባቂ ኃይሎች ተመቶ ከጥቅም ውጭ ሆኗል። ከዚህ በተጨማሪም በአበርገሌ ግንባር በወራሪው ህወሓት ጉጅሌ ተይዘው የነበሩ ሁለት ወታደራዊ ቦታዎችን ወራሪውን ኃይል ደምስሰው ጥምር ኃይሉ ይዟቸዋል። ጀግናው የሀገር መከላከያ ሰራዊት እንዲሁም የአማራ ልዩ ኃይልና ፋኖ በጸመራ ግንባር በጁንታውና ውታፍ ነቃዎች ላይም ከባድ ምት እያሳረፉ ይገኛል። በሌላ በኩል ህወሓት የጦር ግንባሩን ወደ አምስት አቅጣጫ እያደረገው መሆኑ ተረጋግጧል። በአምስቱም አቅጣጫ ስኬት ርቆታል። ህወሓት በአፋር፣ በወልቃይት፣ በዋግምራ፣ በወልዲያ፣ በግዳን ላሊበላ አቅጣጫ አዲስ ጦርነትም ከፍቷል። በዋግምራ ሰቆጣን ለመክበብ ሌሊቱን ውጊያ ከፍቶ አድሯል። ከዚህ በፊት አበርገሌና ጻግብጂ ዛሬም በህወሓት ቁጥጥር ስር መሆናቸው ተነግሮ ነበረ። ነገር ግን በሀገር መከላከያ ሰራዊትና በጀግናው የአማራ ልዩ ኃይል አሁን ላይ ተይዘዋል። ከዝቋላና ከሰቆጣ ዙሪያ ወረዳዎች በጠቅላላ ሰባት ወረዳዎችን ህወሓት ለአንድ ዓመት ያህል ተቆጣጥሮ ቆይቷል። አሁንም ህወሓት ያልበቃው ብሎ የዋግምራ ዞንን ዋና ከተማ ሰቆጣን ለመጠቅለልና ከአበርገሌ ከጻግብጂ በተጨማሪ አምደ ወርቅና ሰቆጣን በመያዝ ላሊበላንም በላስታ አቅጣጫ ለመክበብ በሌሊት ሙከራ አድርጎ ነበረ። ነገር ግን በሀገር መከላከያ ሰራዊትና በጀግናው የአማራ ልዩ ኃይል ተመቶ ወጥቷል። ዋግ ሚሊሻ ከጥምር ኃይሉ ጋር ተቀናጅቶ የህወሓትን ሶስት ምሽግ ሰብሮ ወደ ባለ አቅጣጫም ነድቶታል። የደጃዝማች ኃይሉ ልጆች የዋግ ሹሞች ሀገር ዋግ ሰቆጣ እምቢ ለወራሪ ብሎም ተነስቷል። የዋግ ሹሞች ሀገር ሰቆጣ በህወሓት ላይ ተነስቶበታል። በሌላ በኩል ትናንት ተቋርጦ የነበረው የወልዲያ ከተማ መብራት ተጠግኖ ተመልሷል። ኃይል አሰባስቦ በወርቄ በኩል በብዛት የመጣውን ወራሪ ክንደ ብርቱዎቹ ወርቄዎች ከመከላከል ጋር በጥምረት አሳሩን እያበሉት ይገኛል። በግዳን በኩል በወራሪው ኃይል ይዞታ ስር የነበሩ ቦታዎች ሁሉ በጥምር ጦሩ እጅ ስር ገብተዋል። የጥምር ጦሩ በዚህ በኩል አስደናቂ ብቃት ላይም ይገኛል። በዋጋ በርገሌ ግንባርም የጥምር ጦሩ የተከፈተበትን ጥቃት በመቀልበስ ባደረገው የመልሶ ማጥቃት ድል እያስመዘገበ መሆኑም ተረጋግጧል። በሱዳን በኩል ከውጭ ኃይሎች ጋር በጥምረት የተከፈተብንን የወራሪው ኃይል ጥቃት ለመመከት የዳንሻ ሰው ነቅሎ ዘምቷል። እኔ ልቅደም እኔ ልቅደም እያለም ይገኛል። ወራሪው ኃይል ሲዘጋጅበት የነበረውን ወረራ በሁሉም ግንባር ቢከፍትም ክንደ ብርቱ ኃይሎቻችን ጥቃቱን በመመከት በመልሶ ማጥቃት አሳሩን እያበሉት ይገኛል። በሌላ በኩል ኢሳያስ አፈወርቂ ለኤርትራ አየር ኃይል የመጨረሻ ማስጠንቀቂያ ሰጥተዋል። የኤርትራ ኮማንዶ ለከተማ ውጊያ ይዘጋጅም ብለዋል። ህወሓት በሽራሮ በኩል እንደገና ጥቃት ከፍቷል። ህወሓት ወደ ኤርትራም ከባድ መሳሪያ ተኩሷል። ኢሳያስ ይህን ተከትሎ ለአየር ኃይሉ ማስጠንቀቂያ ሰጥተዋል። የሩሲያ ድሮኖች ወደ መቀሌ ሰማይም ሊበሩ ይችላሉ ተብሏል። ኢሳያስ ህወሓትን የምስራቅ አፍሪካ የሰላም ጸር ነው ብለውታል። የህወሓቱ ጌታቸው ረዳ ሽማግሌውና ጭራቁ ኢሳያስ እየወረረ ነው ሲል አክሎ ገልጿል። የኢትዮጵያ መከላከያም ኤርትራ ላይ የዚህ ሴራ አባት ኢሳያስ ነው ሲልም ተደምጧል። ዓለም ኢሳያስን ያስታግሰው ሲልም ጌታቸው ተማጽኗል። አቶ ጌታቸው ረዳ በኤርትራ በኩል ጥቃት ተሰንዝሮብናል ሲልም ከሷል። በሌላ በኩል አቶ ዮሐንስ ቧያሌው ላይ አፈና ተፈጽሞባቸው ከኤርፖርት ታፍነው ተመልሰዋል። አቶ ዮሐንስ ቧያሌው ተረኛውን የኦህዴድ ብልጽግናን ያለማቋረጥ እየታገለ ያለና የአብይ አህመድ የስልጣን መደለያ ሳያጓጓው ከስልጣን የሚገኘው ጥቅም ሳያሳሳው ለአማራ ህዝብ ጥቅምና ክብር ሳይታክት እየታገለ ያለ እውነተኛ የህዝብ ልጅ ነው ተብሎለታል። አቶ ዮሐንስ የሚያደርገው ትግል ዛሬ እንደ ማንኛውም ዜጋ በገዛ ሀገሩ መኖርና መንቀሳቀስ እንዳይችል ተረኛው መንግስት አፈና ፈጽሞበታል ተብሏል። ዛሬ ነሐሴ 25 ቀን 2014 ዓ.ም አቶ ዮሐንስ ቧያሌው ለግል ስራ ወደ ዱባይ ለመሄድ እንደ ማንኛውም ዜጋ የሚጠበቅባቸውን ጉዳይ አሟልተው ቦሌ ዓለም አቀፍ ኤርፖርት ከደረሱ በኋላ የመጀመሪያውን ፍተሻ አልፈው የሁለተኛው የፍተሻ ደረጃ ላይ ሲደርሱ የተረኛው መንግስት ደህንነት ነኝ ባይ መውጣት እንደማይችልና እንደተከለከሉ ይፋ ሆኗል። በሌላ በኩል ወያኔ ከራሱ ጣረሞት ጋር ትንቅንቅ ጀምሯል ተብሏል። ከዚሁ ጋር በተያያዘም በመጨረሻው ሰዓት በሁሉም አቅጣጫዎች እየተንፈራገጠ ይገኛል። በጀግኖቻችን ተለብልቦ እስከ ወዲያኛውም ያሸልባል። አሸባሪው ህወሓት በተለያዩ ግንባሮች ጦርነት ከፍቷል። በዋግ፣ በወልቃይት፣ በበረከት ሁመራ መስመር ውጊያ እንደ አዲስ ከፍቶ እየተንፈራገጠ ይገኛል። በበረከት ሁመራ በኩል የከፈተውን ጦርነት በሱዳን በኩል የግብጽ መንግስት ሳምሪ ለሚለው ሰው በላ ቡድን ወይም የወያኔ ሱዳን ክንፍ መሳሪያ በግፍ አስታጥቆ ቢያሰማራም በጀግናው መከላከያ ሰራዊትና በጥምር ኃይሎቻችን ድባቅ እየተመታ ይገኛል። በተለይም ለዘመናት ወያኔ ሲያርደው የነበረው የወልቃይት ጠገዴ ህዝብ ማቄን ጨርቄን ሳይል ጀግኖቻችንን ለመደገፍና ወያኔን ሊቀብረው ተንቀሳቅሷል። አይበገሬው መከላከያ ሰራዊታችን እኛ ለጁንታው እንበቃለን እናንተ ተመለሱ ቢልም ህዝቡ አሻፈረኝ ወያኔን ሳልቀብረው አልመለስም ብሏል። በመጨረሻም ሱዳን በካርቱም የኢትዮጵያ አምባሳደርን ማብራሪያ እንዲሰጡ መጥራቷ ተነግሯል። አምባሳደር ይበልጣል አውሮፕላኑ በሱዳን በኩል የኢትዮጵያን አየር ክልል ጥሶ መግባቱን በካርቱም ለመገናኛ ብዙሃን አረጋግጠዋል። ሱዳን አምባሳደሩን የጠራችው ኢትዮጵያ በሱዳን በኩል የአየር ክልሌን ጥሶ የገባ አውሮፕላንን መትቼ ጣልኩ ማለቷን ተከትሎ ነው ተብሏል። ሱዳን በካርቱም የሚገኙትን የኢትዮጵያ አምባሳደር ማብራሪያ እንዲሰጡም ጠርታለች ተብሏል። የኢትዮጵያ መከላከያ ሰራዊት ከፍተኛ አመራሮች ባሳለፍነው ሳምንት በሱዳን በኩል የኢትዮጵያን አየር ክልል በመጣስ በህወሓት ቁጥጥር ስር ወዳሉ የትግራይ ክልል እየበረረ የነበረን አውሮፕላን መምታቱን ተናግረው ነበረ። በካርቱም የኢትዮጵያ አምባሳደር ይበልጣል አእምሮ ከሰሞኑ በካርቱም በሰጡት መግለጫ ላይ የኢትዮጵያ መከላከያ ሚኒስቴር ያወጣው መረጃ ትክክል መሆኑን ለሱዳን ብዙሃን መገናኛዎች አረጋግጠዋል።
የተከበራችሁና የተወደዳችሁ ውድ የሚዲያችን ተከታታዮች፣ ለዕለቱ የያዝናቸው አዳዲስና ሰበር መረጃዎች እነዚህ ነበሩ። እናንተም እስከ ፕሮግራማችን ፍጻሜ ምርጫችሁን ከኛ ጋር ስለምታደርጉ ምስጋናችን በያላችሁበት ይድረስ እያለን፣ አዳዲስ እንዲሁም ሀገራዊ መረጃዎች እንዲደርሷችሁ ሚዲያችንን like፣ share፣ subscribe በማድረግ ቤተሰብ ይሁኑ እያልን በዚሁ አበቃን።